የሴት ልጅ ፈተና አንዳንዴ እኮ። ሰላም እንዴት ናችሁ ቤተሰቦች? በጣም ተሰምቶኛል እውነት ዛሬ የሆነ ውስጤ የራሱ ሀሳብ የተደበላለቀ ነገር ነው የሚሰማኝ እና እስኪ ቪዲዮ like፣ share፣ subscribe እያደረጋችሁ ማለት ነው። የመጀመሪያ ቪዲዮ ሶፊ ናት። ሶፊ እንግዲህ ዛሬ በቻናሏ ቪዲዮ ለቃለች። በሚያሳዝን ሁኔታ እንግዲህ ቶፊቅ ሲናገር የነበረው ሰሞኑን እኔና እሷ ኒካ የለንም ብሎ ነበረ። አሁን ላይ ግን ከቤተሰቦቿ ተመርቆ እንደተሰጠችው ወላጆቿን ሁሉ በደንብ እንትን እንደሚል ነበረ እና በጣም ያሳዝናል። አንዳንድ ጊዜ ሴት ልጅ ለመስበር ራሳችን ከራሳችን እኛው ሴቶች ራሳችን ራሱ በጣም ነው የምንሯሯጠው እና ይሄ ነገር ተገቢ ነው ብዬ አላስብም እኔ። እና በቃ ልጅቷን ተዋት ትኖርበት። የምር እኔ በጣም ተሰማኝ። እኔ እሷ ባለቀሰች ቁጥር ማለት ነው። የወደቀ ግንድ ምሳሌ በዛው ይባላል እና ስለወደቀች ብቻ በዛው ላይ ለመኮርኮም በዛው ላይ ለመጣል ባትጥሩ በቃ ማለት ትኑር፣ ህይወቷን ትኑርበት። በቃ ተዋት። አንተም የራስን ህይወት ኑር። ግን የተረሳ ነገር አንስተህ ኒኬ የለንም ብለህ ከመናገር አልፈህ ቶፊቅ ደግሞ አሁን ደግሞ የሌለ ወሬ መሆኑን ሲታይ ደግሞ በጣም ያሳዝናል። እና በተለይ ሴቶች የሆናችሁ ልጆች አፋችሁ እንዳመጣ ሄዳችሁ የምትናገሩ ልጆች ተዋት። በቃ የራሷን ህይወት ትኖርበት። የሆነ ችግር የደረሰበት ሰው ነው ሰውን የሚረዳው፣ የተጎዳ ሰው ነው ሰውን የሚረዳው። ያልተጎዳ ሰው ግን ዝም ብሎ በ comment መጻፉ ሰው ላይ ምን ያህል አይምሮን ይጎዳል፣ ምን ያህል አይምሮን እንትን ይላል ብለን ላናስብ እንችላለን። ስለዚህ አንዳንድ ጊዜ የሚያስብ አይምሮ ቆም ብለን የምናስተውልበት እኔ ብሆንስ በእሷ ቦታ በዛኛው ቦታ እኔ ብሆንስ ብሎ ማሰብ ተገቢ ነው እና እባካችሁ አንዳንዴ እንደ ሰው እናስብ ለማለት እወዳለሁኝ። Like፣ share፣ subscribe እያደረጋችሁ
ቃሏን አክባሪ የተደሰትኩባት ሰው ብትኖር ጽጌ ሮያል። ሮያል እንግዲህ ትርጉሙ ባላቅም ጽጌ ሮያል በ2017 ደስ የሚል ዜናን ይዛ መጥታለች። የመጀመሪያው ምንድን ነው? ሰን ቤት ውስጥ ስራ የምታግዛቸውን ልጅ በጣም እኔ እንጃ የጻፍንላትን comment አንብባ ተረድታ ቃሏን ስለጠበቀች ደስ ብሎኛል። በባለፈው prank አርጋት ግን በጣም ብሶ አላስፈላጊ ነገሮች ተናገራችኋት አላቸው። ግን ይሄ normal ነው፣ prank ነው። በተግባርም የሚተገብር ስንት አለ በየቤቱ እንኳን prank እና እንደ ቤተሰብ ስለማየት ነው ብላለች። እውነት ነው። ግን በጣም ነው ደስ ያለኝ። በቃ ቻናል ከፈተችላት። እንደገና ደግሞ የሰጠቻት ስጦታ ሽፉን፣ ደስ የሚል ልብስ ብቻ ደስ ብሎኛል። እኔ ቃልሽን አክባሪ ስለሆነች ደግሞ ከምንም በላይ ደግሞ መጣላታቸውን ሳልሰማ መታረቃቸውን የሰማሁበት ነገር የዳኒ ከዳኒ ጋር ማለት ነው። በጣም ነው የገረመኝ። እኔ መጣላታቸውን አላቅም ማለት ከቻናል መበታተናቸውን እንጂ እኔ ጸብ አልመሰለኝም ነበር። ብቻ ግን ደስ ይላል። በቃ የእውነት እኔ ደስ ነው ያለኝ። በ2017 እንኳን ደስ የሚል ብስራት ዜና ሰማችሁ ለማለት እወዳለሁኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ቀጣይና ሁለተኛው እንግዲህ ብሩኬ ነው። ብሩኬ እንግዲህ ሙሉ ቀን ሲያንጫጫን ሲያንጨረጭረን ውሎ በስተመጨረሻ ወጥቶታል። በእርግጥ እኔ prank እንደሆነ ተረድቼዋለሁኝ። በአንድም በሁለትም በሶስትም ምክንያት እንግዲህ ሀሰን ፍቅርና ፍቅር በቃ ፍቅር ቤ ጽፋለች። እኔ ምን ይሻለኝ ሀይሚና ብሩኬ ፍቅረኛሞች እንደሆኑ እየገለጸ ነው። ቪዲዮን የተረዳ ሰው የሰማ ሰው በግልጽ ያስታውቃል። ስለዚህ ደብቀውን ነው እንጂ ሀይሚና ብሩኬ ፍቅረኛሞች ናቸው። በቃ ቅመሞችዬ በዚህ እወቁት ማለት ነው። ለማንኛውም prank እንግዲህ በ2017 ተመልካችንም እና ሀይሚንም ሀይሚን ሳይሆን ሀይሚን እንኳን ይተዋወቃሉ እና ሀሰንም prank አድርጓቸዋል ማለት ነው። ለማንኛውም ጥሩ ነው ጥሩ ነው። አንዳንድ comment ም ግን ለማየት ሞክሬያለሁ። እሱ ምንድን ነው ዝም ብለህ ካገኛቸው ሴቶች ጋር ከብሶ ጋር አትዋዋል አትሁን የሚል ነገር አለ። ግን ምንም አይደለም ይሄ ከሰው ጋር ተዋዋለ ማለት መጥፎ ነገር ያደርጋል ማለት ስላልሆነ ችግር የለውም። እናንተም አንዳንዴ ተረዱ። ሰውን ስለቀረበ ባለጌ ነው ወይ መጥፎ ነው ብሎ ማለት ስለማይቻል ማለት ነው። ዛሬ የነበረኝ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ በአዲስ ዓመት እንግዲህ አስደስቱኝ። በአንድ ወር በ2 ወር ውስጥ 10,000 አስገብታችሁ ይሄ ቻናሌ 10,000 እንደናፈቀው አይቀር ለማለት እወዳለሁ። መልካም ጊዜ ይሆንላችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ ቻው ቻው። እወዳችኋለሁ።